በግብርናውና በአርሶ አደሩ ዓለም ወቅቱ የዓመት ልፋት የሆነው ምርት ተሰብስቦ አንጻራዊ ረፍት የሚገኝበት ነው። ለዚህም ይመስላል ከሰሞኑ በግብርና ምርቷ በሰፊው የምትታወቀው የኦሮሚያዋ በቆጂ ከተማ አርሶ አደሮችን በአንድ አሰባስባ የአርሶ አደሮችን ፌስቲቫል ስታስተናግድ የቆየችው። ይህ በአይነቱ ለየት ያለውንና ለመጀመሪያ ጊዜ የተካሄደው የአርሶ አደሮች ፌስቲቫል ዓላማዎቹ አንድና ሁለት ተብለው የሚቆጠሩ ናቸው።
ከዚህ ከሰብል መሰብሰብ በኋላ ገበሬዎች free ናቸው፣ ነፃ ናቸው እና እነሱን ማስደሰት፣ አየህ፣ ገበሬውን ምርቱን ነው ሁሉ የምንፈልገው። አንድ ቀን እንዲዝናና የማድረግ በተለይ በአዝናኞች በ entertainment ኡ በኩል ላይ ትልቅ ክፍተት አለ። አብዛኛው የኢትዮጵያ entertainment የከተማ entertainment ነው። ገጠሩን ያማከለ፣ ገበሬውን ያማከለ እንዲደሰት እንዲዝናና የማድረግ ነገር ብዙ የለምና እሱን ለማድረግ።
ከዚህ ሲያልፍም ከበሬ ያልተላቀቀውን የግብርና ስራ ወደ ዘመናዊ ግብርና ለማሻገር በሚደረገው ጥረት ውስጥ ያሉ ጅምር ስራዎች ታይተውበታል።
ለግብርናው ሽግግር መሰረት የሚሆኑ የግብርና መሳሪያዎች፣ የተመረቱ የምርት አይነቶች፣ የግብርና ግብዓት የሆኑ ነገሮች በሙሉ ይመጣሉ። ይሄ አርሶ አደሩ የሚያይበትና የእርስ በርስ ልምድ ልውውጥ የሚወስድበት፣ እዛው ሳለ የሚዝናናበት edutainment ም ጭምር ነው።
በሌላ በኩል ይህ ፌስቲቫል አርሶ አደሩ ለቀጣዩ የምርት ዘመን ስንቅ የሚሆነውን ልምድ የተለዋወጠበትም ነው።
አርሶ አደሩ ያመረተውን ምርት ረዥም ጊዜ ለፍቶበት ደክሞበት ፀሐይ ክረምት በጋ ሳይል ለፍቶና ደክሞ ያመረተውን ምርት ገበያ እንዲያገኝ የማስተዋወቅና ገበያ እንዲያገኝ የመስራቱ ስራ ትልቅ ሚና ያላቸው ፕሮግራሞች፣ እንደዚህ አይነት ፕሮግራሞች ያልተለመዱና አዲስ በመሆናቸው አርሶ አደሩ ምርት እና ምርታማነት የበለጠ ተነሳሽነትን ፈጥሮ የበለጠ አርሶ አደሩ ተጠቃሚ እንዲሆን የማድረግ ሚናቸው ጉልህ እንደሆነ ምንም ጥርጥር የለውም።
Boqojjiin keessattuu dirreen kun xaamanyi jechuudha. Atileetota hedduu kan oomishte hurufa kanaa egaa hurufa kanaaf harki xiqqaata.
50 ኪሎ 5 ኪሎ ቅቤ ጨርሷል። በሀገራችን ለመጀመሪያ ጊዜ ነው የሚሆነው።
ለፌስቲቫሉ የቀረበው 50 ኪሎ ግራም ገንፎ አርሶ አደሮች በአንድነት ተመግበውታል። ከሳቅ ጨዋታ ባለፈም ብዙ ልምድ የተለዋወጡበት ይህ ፌስቲቫል በቴክኖሎጂ አጠቃቀም ላይ የሚታየውን ክፍተት ለመሙላት ያገዘ ነበርም አስብሎታል።
ተመሳሳይ ግንዛቤ፣ ተመሳሳይ እውቀትና የአጠቃቀም ሁኔታውም ስላሌለ እንደዚህ አይነት ፕሮግራሞች ደግሞ በእንደዚህ አይነት መልኩ መዘጋጀታቸው ሁሉም አርሶ አደር ተጠቃሚ እንዲሆንና ፍላጎቱም እንዲኖረው መጀመር ብቻ ሳይሆን ቀጣይነት ሊኖራቸው የሚገባቸው ፕሮግራሞች እንደሆኑ እረዳለሁ ማለት ነው።
በተለይም አሁን ላይ መንግስት ለግብርናው የሰጠው ትኩረት በተጨባጭ የሚያሳዩ እየሆኑ መምጣታቸውን የሚያሳዩ ስለመሆኑም ይነሳል።
የአገር በቀል economic reform ኡ ጋር ተያይዞ ለ624 አይነት የግብርና ምርት ማሳደጊያ ቴክኖሎጂዎች ከቀረጥ ነፃ እንዲገቡ ተደርጓል። ይሄ ለህብረት ስራ ማህበራቱ ብቻ ሳይሆን አጠቃላይ የግብርና ስራ ላይ የተሰማሩ የአነስተኛ አርሶ አደሮችም፣ ከፍተኛ እርሻ ስራ ላይ የተሰማሩ ባለሀብቶችም ጭምር ቴክኖሎጂውን በላቀ ደረጃ እንዲጠቀሙ የሚያነሳሳ ነው።
የፌስቲቫሉ ተሳታፊዎችም ከዚህ መሰባሰብ ብዙ እንደተማሩ ያነሳሉ።
ህዝቡ እንዲነቃቃ ያደርጋል። መንግስትም በራሱ ይህንን የሚያዘጋጁትን ወጣቶችንም ሌሎችንም ጋብዞ ቀጣይነት እንዲኖር ማድረግ አለበት ብዬ ነው የማስበው። መንግስት ብቻ ሳይሆን ሁሉም ህብረተሰብ ይሄን ነገር መደገፍ አለበት። የተለያዩ ድርጅቶችን ባላቸው አቅም ይህንን ፌስቲቫል እንዲቀጥል ማድረግ አለባቸው። በሀሳብም እንደዛው መርዳት መቻል ያለባቸው ብዬ ነው የማስበው።
ይህ ፌስቲቫል ብዙ ጠቅሟቸዋል። ከዚህም በፊት የማያውቁትን ሁሉ አውቋል። ብዙ ነገር ተምረዋል። ይህ ፌስቲቫል በጣም ጠቃሚና ለወደፊትም በዚህ አይነት ቢቀጥል እላለሁ።
እኛም የአርሶ አደሩን ስሜት ብቻ ተላብሰው የቆዩ ፌስቲቫሎች በአርሶ አደሩ ዘንድ መድረሳቸው ይበል እንላለን።